السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ ያለሁ الحمد لله رب العالمين፣ ሁሉ ሰላም፣ ሁሉ መልካም ነው። እናንተም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ኢንሻአላህ አላህ ሱብሃነሁ ወተዓላ ረመዳንም ያው ደርሷል። ረመዳን ደርሰው ከሚጾሙት ጾመው በረካውን ከሚያገኙት ባሮቹ አላህ ያደርገን። ኢንሻአላህ ዛሬ በአዲስ ቪዲዮ ነው ብቅ ያልኩት ማለት ነው። ከፍርኖ ዱቄት በማዳም ቤት ሆነን የእንጀራ አሰራር ነው ይዤላችሁ የመጣሁት ቪዲዮ ማለት ነው። ኢንሻአላህ አሳያችኋለሁኝ። እስከ ቪዲዮ ፍጻሜ እንድትከታተሉ በትህትና ጠይቃለሁ። ወደ ቻናል አዲስ የምትመጡት ቤተሰቦቼ subscribe፣ like፣ share በማድረግ እንድታበረታቱ በትህትና ጠይቃለሁ። አብራችሁ ይላላችሁ ቤተሰቦቼ ደግሞ በርቺ እያላችሁ በ comment ም ሆነ በሼርም በላይኩም ለምታበረታቱኝ جزاكم الله خير ብያለሁኝ። ኢንሻአላህ አሁን ቪዲዮ እንዳይረዝም ወደ አሰራሩ እንሄዳለን፣ አሳያችኋለሁ። እዚህ ጋር እንደምታዩት የሚያስፈልገኝን ዱቄት የሚበቃኝን ያክል አዘጋጅቻለሁ። እዚህ ጋር እርሾ አዘጋጅቻለሁ። ይሄ እርሾ ማታ ነው ያዘጋጀሁት። እንዴት እንዳዘጋጀሁት ልነግራችሁ ነው። ዱቄቱን አመስኩት። ዱቄቱን አምሼ የሚበቃኝን ያህል፣ እናንተ የሚበቃችሁን ያክል መጠኑን ታውቃላችሁ። የምትሰሩት ብዙ ከሆነ እኔ የሆነ ጎድጓዳ ሳህና ላይ ትንሽ በሷ ነው ያደረኩት ማለት ነው። በውሃ ብርጭቆ ቢያንስ ሁለት ይሆናል። እናንተ ያኔን ግልጽ እንዲሆንላችሁ ብዬ ነው። እሱን አመስኩት መጀመሪያ። እሱን ካመስኩ በኋላ ትንሽ በረድ ሲል ዱቄቱ ያው በደንብ ስለማምሰው ቢያንስ 10 ደቂቃ መታመስ አለበት። ከዛ ትንሽ በረድ ካለ በኋላ ይነፋል፣ እንነፋዋለን። መጀመሪያም ነፍተን ነው የምናምሰው። መልሰንም ስንነፋው እንደዚህ ይወጣል ማለት ነው። ይሄ እኔ ነፍቼ አዘጋጅቼው ያስቀመጥኩት ነው እናንተ ለማሳየት። ትልቅ ወንፊት ካላችሁ በትልቅ፣ አለዛ ደግሞ እንደዚህ በቅቤ ማጥለሊያ በዚህ ትነፉት እንደዚህ ይወጣል ማለት ነው። ይሄ ራሱ ዱቄት ነው። ዱቄቱ ተርኮልክሎ ይወጣል ማለት ነው። ይሄን ሽታ አድርጋችሁ ሁሉንም ትነፉታላችሁ ማለት ነው። እንደዛ ካረኩ በኋላ በጥብጬ አሳደርኩት። ያኔ ማሸትም አያስፈልገውም። ዝም ብላችሁ በእጃችሁ ብቻ ለውስ ነገር አድርጋችሁት በጥበጥ አድርጋችሁት ክድን አድርጋችሁ ውሃ ሙልት አድርጋችሁ ታስቀምጡታላችሁ። እኔ አሁን ውሃ እስከዚህ አድርጌበታለሁ ማለት ነው። ያ ውሃ ጧት ስነሳ ኩፍ ብሎ፣ ማታ ውሃ ሙልት አድርጌዋለሁ። ጧት ስነሳ ኩፍ ብሎ ሊጡ ወደ ታች ይቀመጣል፣ ውሃ ወደ ላይ ይጠላል ማለት ነው። ካሜራ እናደርግበታለን ስንበጠብጥ እዚህ ጋር ማለት ነው። ካሜራ እናደርግበታለን። ካሜራ ስለምናደርግበት የካሜራው ጣዕም እንዲወጣ ውሃው ሙልት አድርገን አሳድረን ጧት ጥልል አድርገን እንደፈዋለን ማለት ነው። እሱም ካረኩኝ በኋላ እዚህ ጋር ደግሞ የምጨምረው ዱቄት አሁንም አመስኩ። ይህ አሁን ነው ያመስኩት። ያኔ ትንሽ ቀዝቅዟል ቀዝቅዟል። አሁን ላቦካው ነው፣ ቀዝቅዟል ማለት ነው። ይህንን ቢያንስ 10 ደቂቃ መታመስ አለበት። እጃችሁን በደንብ እስከሚያቃጥላችሁ ታምሱታላችሁ ማለት ነው። አሁን እሺ፣ አሁን ተቋርጦብኝ ነበር። አሁን ወደ አቦካኩ እንሄዳለን። ዱቄታችንን እንጨምራለን እዛ እርሾ ላይ። እጄን በደንብ ታጥቤ ነው የቀረብኩትኝ። ውሃ ያው አሁን የሙቀት ሰዓት ስለሆነ ውሃውን በግዲ ሰዓት ከሆነ የእንጀራ የምንሰራው ለሰስ እናደርገዋለን ውጩን እስከሚለቅ ድረስ። ቢስሚላህ። ውሃውን ለሰስ እናደርገዋለን ማለት ነው።
ሰዓት ከሆነ ችግር የለውም፣ ውሃውን ባናሞቀውም ዱቄቱ ሙቅ ስለሆነ። እኔ ግን የእርሾውን ፍሪጅ ውስጥ ነው ያሳደርኩት፣ ቀዝቃዛ ነው። አሁን ውሃውን ትንሽ ለሰስ አድርጌዋለሁ። በደንብ መታሸት አለበት ቆንጆ እንዲሆን። ቪዲዮ እንዳይረዝም አንስቼ ወይም እመለሳለሁ ማለት ነው። በደንብ መታሸት አለበት። ያው በአንድ እጅ ካሜራ መቀረጽ ምግብ እየሰሩ ከባድ ነው። አሽቼ እመለሳለሁ፣ ቪዲዮ እንዳይረዝም። እሺ ውድ ቤተሰቦቼ፣ ሊጣችንን በዚህ መልኩ አሽቼ ጨርሻለሁኝ። አቅጥኞም ነው ያለው ማለት ነው። በደንብ ነው ያሸሁት። ሳሽ ያው በአንድ እጅ የቀረጹ በአንድ እጅ ማሸት ስለማይመቸኝ ነው ቀረጻውን አቋርጬ የነበረው። አሁን አሽቼ ጨርሻለሁኝ ማለት ነው። አቅጥኜዋለሁኝ። ይታያችኋል ብዬ ተስፋ አደርጋለሁ። ኩፍ ብሏል እንደምታዩት። አሁን ራሱ እጅ ሳይወጣ ኩፍ አለ ማለት ነው። ግን አሁን 2 ሰዓት አቆይቼ መጋገር እችላለሁኝ። አያችሁት? መጠኑ የዚህን ያህል አቅጥኜዋለሁኝ። በደንብ ነው ያሸሁት። 10 ደቂቃ ነው ያሸሁት ማለት ነው። ምክንያቱም እንጀራ በደንብ መታሸት አለበት። ያው እንደምናውቀው እንጀራ በደንብ ካልታሸ ጥሩ ሆኖ አይወጣም ማለት ነው። እና በደንብ አሽቸዋለሁ። የመጠኑ መጠን ደግሞ ይሄ ነው። ያው የዚህ ሀገር ዱቄት እንደኛ ሀገር እህል ውሃ አያነሳም፣ ተጠንቀቁ ማለት ነው። ይሄው አልቀጠነም፣ ወፍራም ነው። ያው እንደዚህ ኮለል ብሎ ስለሚወርድ ለእናንተ የቀጠነ ይመስላችሁ ይችላል እንጂ እኔ ጋር በጣም ወፍራም ነው። እንደውም ውሃ ያስጨምረኛል ብዬ ነው የማስበው፣ ግን አላረግበትም፣ ይበቃዋል ማለት ነው። ከ2 ሰዓት በኋላ መጋገር እችላለሁ፣ ግን ከ2 ሰዓት በኋላ የሚጋገረው እንጀራ ወይም 7 ሰዓት አቆይቼ የሚጋገረው እንጀራ እና 24 ሰዓት አቆይቼ የምጋግረው እንጀራ ልዩነት አለው። እኔ እንጀራ ስለምጋግር ብዙን ጊዜ አየዋለሁኝ ማለት ነው ልዩነቱን። 2 ሰዓት አቆይቼ 7 ሰዓት አቆይቼ ብጋግረው እንጀራው የመክበድ ባህሪ ይኖረዋል። ያኔ ቅልል ያለ እንጀራ አይሆንም ማለት ነው። ሲበሉትም ይከብዳል። ሁለተኛ በቃ በልተን የሆነ ክብድ ያለ ነገር ይሆናል ማለት ነው። እጅ ላይም ይከብዳል እና እኔ አሁን ይህንን የምታዩትን የምጋግረው 24 ሰዓት ሲሞላው ነው ማለት ነው። 24 ሰዓት ባቦካውበት ሰዓት አሁን ይዤ 24 ሰዓት ሲሞላው ነው የምጋግረው ማለት ነው። የዛን ሰዓት ከላይ ውሃ ጥልል ብሎ ታገኙታላችሁ። ትንሽ ሊጣችሁ ቀጭን ከሆነ ታጠሉታላችሁ፣ ወፍራም ከሆነ አታጠሉትም። ዝም ብላችሁ ትጋግሩታላችሁ። ምክንያቱም ንጹህ ነው። አሁን የእርሾውን የዳቦ ማቡኪያ ካሜራ ስለምንጠቀም የእሱን አጥሌ ስለደፋሁት አሁን ሀሪፍ ነው ማለት ነው። ባናጠለውም ችግር የለውም ማለት ነው። እና በዚህ መልኩ ነው እንትን ያልኩት። እኔ ካሁን በፊትም የጋገርኩትን በሶስተኛው ቀን የጋገርኩትን እንጀራ ቆይ በፎቶ አሳያችኋለሁ። ልክ እንደ ሀገራችን አብሲት ጥዬ ነው የጋገርኩት። ማሻላህ በጣም የሚያምር ነው የሆነው ማለት ነው። ይህንን ግን 3 ቀን ድረስ አላቆየውም እና ኢንሻላህ ሊጣችን አሁን ራሱ እንደምታዩት አይን አይን አውጥቷል ማለት ነው። ሊጣችን ኩፍ ካለልን በኋላ ያው ለመጋገሩ እንገናኛለን ማለት ነው። እስከዛው ድረስ ሰላም ቆዩልኝ። እሺ ውድ ቤተሰቦቼ፣ ሊጣችን ኩፍ ብሎ እንጀራችንን ለመጋገር ተገናኝተናል ማለት ነው። ሊጣችን እንደምታዩት በዚህ መልኩ ኩፍ ብሏል ማለት ነው። እዚህ ጋር ቀድቻለሁ የማሰፋበት ጆክ ላይ ማለት ነው። ማዞሪያ ይባላል በሀገራችን። ያው ጆክ ስለሆነ ጆክ ነው ያልኩት ማለት ነው። አሁን እናሰፋለን ማለት ነው።
ያው ክዳኑ ትንሽ ስለሆነ ነው እንጂ መጋገሪያው ትልቅ ነው። ክዳኑ ግን ትንሽ ስለሆነ እንጉት ነው ያደረኩት ማለት ነው። እንደምታዩት ከዛ እንከርነዋለን ማለት ነው። አይኑ እንደምታዩት ያው የመጀመሪያው እንጎቻ ነው ይሄ። መጠጥ ሲል እንከርነዋለን። እንደምታዩት እንጀራችን በዚህ መልኩ ወጥቷል። ልስልስ ያለ እንጀራ ነው። ውድ ቤተሰቦቼ እንጀራችንን በዚህ መልኩ ጋግረን ጨርሰናል ማለት ነው። ሁላችሁም ጋግራችሁ ብሉ። በጣም ሀሪፍ እንጀራ ነው የሆነው። 24 ሰዓት ነው ያቦካሁት። ልስልስ ያለ እንጀራ እንደምታዩት ማለት ነው። ማሻአላህ ተባረከላህ። በዚህ መልኩ እናንተም ጋግራችሁ ብሉ ማለት ነው። ጊዜ ሩዝ ጋር ተመዳረቅ እንደዚህ ሰርተን ብንበላ ሀሪፍ ነው። ያው አንዳንድ ጊዜ ራሳችንን መጠበቅ ግድ ይለናል። አያችሁት? ቂጡ ራሱ በጣም ቆንጆ ነው ማለት ነው። 24 ሰዓት ነው ያስቀመጥኩት። ያው ይህን ይመስላል። ቪዲዮውን ተወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።